የአዲስ አበባ አትሌቲክስ ፌዴሬሽን ከሞሃ መጠጦች ጋር በመተባበር የሚያዘጋጀው አራተኛው የአንደኛና ሁለተኛ ዲቪዚየን የአትሌቲክስ የአቋም መለኪያ ውድድር በዛሬው ዕለት መደረግ ጀምሯል። በውድድሩ ላይ የሁለተኛ ዲቪዚየን ተሳታፊ አትሌቶች ቁጥር ዝቅተኛ መሆን በዘርፉ ላይ የሚሰሩ ክፍለ ከተሞች ላይ ጥያቄ አስነስቷል። አብርሃም ተስፋዬ ጉዳዩን በዝርዝር ተመልክቶታል።
ልክ እንደ ከዚህ ቀደሙ ሁሉ የአዲስ አበባ አትሌቲክስ ፌዴሬሽን ዘንድሮም ለአራተኛ ጊዜ የአትሌቶች የአቋም መለኪያ ውድድሩን በኢትዮጵያ ወጣቶችና ስፖርት አካዳሚ ማከናወን ቢጀምርም ተሳታፊዎች ሙሉ ለሙሉ ግን ሊገኙለት አልቻሉም።
ውድድሩ ከመደረጉ ከ15 ቀን ከ20 ቀን በፊት ነው ለነገሩ የውድድር ደንብ የሚላክላቸው። አሁን ግን ሜዳው ስላልተፈቀደልን እኛም የውድድር ደንቡን የላክንላቸው በዚህ 2 ቀን ውስጥ ነው። ሜዳው ራሱ የተፈቀደልን ትናንትና ነው።
ይህን መሰል የአቋም መለኪያ ውድድሮች አትሌቶች አሁናዊ አቋማቸውን እንዲፈትሹ ያግዛቸዋል። ድክመትም ካለ ለማረም ጥቅሙ የጎላ ነው።
የውድድር ዓመቱን ስንጀምር ምን ላይ ነን፣ ቀጣይስ ለሚመጡ ውድድሮች ምን ማስተካከል አለብን ብሎ ለመገምገሚያ ውድድር እንደመሆኑ ያው ራሳችንን እያየንበት ነው። እንግዲህ ቀጣይ ደግሞ የሚስተካከሉ ነገሮችን አስተካክለን የምንመጣ ይሆናል።
ዛሬ ዛሬ ተተኪ አትሌቶችን ማፍራት ዳገት የሆነባት ኢትዮጵያ የዓለም አደባባይ ውጤቶቿ በግልጽ መናገር ጀምረዋል። የአዲስ አበባ አትሌቲክስ ፌዴሬሽን ባዘጋጀው በዚህ የአቋም መለኪያ ውድድርም የተስተዋለው ይሄው ነው። ሁለተኛ ዲቪዚዮን ላይ የሚገኙ አትሌቶች ካለባቸው የአቅም ችግር የተነሳ ሙሉ ለሙሉ ባይባልም በአብዛኛው መሳተፍ አልቻሉም።
የተመዘገቡ ክለቦች ወደ 18 ክለቦች ናቸው። Still አሁን በዚህ አቋም መለኪያ የተሳተፉት ወደ 12 ክለቦች ናቸው። አብዛኛው ተሳታፊ ናቸው። በተለይ ያው ትንሽ መንጠባጠብ የሚያሳየው ሁለተኛ ዲቪዚዮን ላይ ነው።
አንደኛ ዲቪዚዮን እና ሁለተኛ ዲቪዚዮን አንድ ላይ ነው የሚመጡት ብለን ተዘጋጅተን ነበር። ግን ሁለተኛ ዲቪዚዮን ላይ ብዙ አትሌቶች አልመጡም። ስለዚህ ወደፊት ተተኪዎች ላይ ችግር ያመጣል ማለት ነው።
አሰልጣኞችም ቢሆኑ በአዲስ አበባ ውስጥ ከሚገኙ ክፍለ ከተሞች ታዳጊዎችን ወደ አንደኛ ዲቪዚዮን ለማሳደግ እድሉን ባለማግኘታቸው ፊታቸውን ወደ ክልሎችም አዙረዋል።
እሺ አሁን ስፖርት እንደ ድሮ አይደለም፣ ዝም ብሎ ምን ምን አለ ስፖርት አይመስልም ሰው አሁን ዝም ስታየው ማለት ነውና መነሻ እነሱ ናቸው። እነሱ ሲጠፉ ደግሞ ከላይ ማሳደጊያ ከየት ታገኛለህ አንተ? አሁን በክልል ነው የምናገኘው። ከክልል የሚመጡ ስፖርተኞች ከእነሱ ነው የተሻለ ነገር ትንሽ በክልሎች ይሻላሉ። አዲስ አበባ ግን ቀዝቅዟል የሚል ሀሳብ አለኝ።
የአዲስ አበባ አትሌቲክስ ፌዴሬሽን በዚህ ዙሪያ ክፍተት እንዳለበት ያምናል። ከሚመለከታቸው አካላት ጋር በጋራ በመስራት ችግሩን ከምንጩ ማድረቅ ጊዜ የማይሰጥ ጉዳይ ሊሆንም ይገባል።
አንደኛ ዲቪዚዮን ብቻ ሳይሆን ሁለተኛ ዲቪዚዮንም የበለጠ የሚጠናከሩበት ስራዎች መስራት እንዳለብን ያው ፌዴሬሽኑ ገምግሟል በደንብ። በቀጣይም እንግዲህ የራሳችን መድረክ ፈጥረን ክለቦችን የምናወያይበትና ክለቦች ደግሞ የተሻለ አትሌቶችን የሚያፈሩ ክለቦች እንዲፈጠሩ እሱንም ያው እንግዲህ ፌዴሬሽኑ ጠንክሮ እየሰራ ነው ማለት ነው።
ስራውን መስራት ያለባቸው ክለቡን ያቋቋሙ ክፍሎች ናቸው። የለሚኩራ ክፍለ ከተማ አለ፣ የኮልፌ ክፍለ ከተማ አለ፣ የአራዳ ክፍለ ከተማ አለ። በክፍለ ከተማ ደረጃ በሁለተኛ ዲቪዚዮን የሚወዳደሩትን ነው የምለው። እነዚህ ልጆች በደንብ ሰርተው አምጥተው ለውድድር ማብቃት አለባቸው ብዬ ነው የማስበው።
ለቀጣይ 5 ቀናት በሚከናወነው በዚህ የአቋም መለኪያ ውድድር ላይ የአንደኛ ዲቪዚዮን ሙሉ ክለቦች ተሳትፎ ማድረግ ችሏል። የፊታችን ቅዳሜም ውድድሩ በይፋ ይጠናቀቃል።
ሀገር አቀፍ ውድድሮች መቋረጣቸው የአትሌቲክስ ምልመላ ሂደቱን ፈታኝ እንዳደረገበት የኢትዮጵያ ስፖርት አካዳሚ አስታወቀ። የኢትዮጵያ ስፖርት አካዳሚ በ2017 ለስልጠና ለመመልመል እቅድ ከያዘው 196 ታዳጊዎች መካከል 155ቱን ብቻ ማሳካቱን አስታውቋል። አንተነህ ሲሳይ ዝርዝር ዘገባ አለው።
የኢትዮጵያ ስፖርት አካዳሚ በአዋጅ ከተሰጡት ኃላፊነቶች መካከል አንዱም በዓለም አቀፍ ደረጃ ውጤታማ መሆን የሚችሉ አትሌቶችና ባለሙያዎችን ማፍራት ነው። ነገር ግን ይህንን ግቡን ለማሳካት በየዓመቱ ብቁ የሆኑ ታዳጊዎችን ሳይንሳዊ በሆነ መንገድ መመልመልና መለየት ይጠበቅበታል። ለ2017 ዓ.ም ከ100 በላይ ባለሙያዎችን በማሰማራት በቅድመ ምልመላው 5600 ታዳጊዎችን ቢመለከትም አካዳሚው በአዲሱ የስልጠና ዓመት ለማስገባት በእቅድ የያዘውን 196 ታዳጊዎች ማግኘት አልቻለም።
ወደ ግቢው የሚገባበት የራሱ የሆኑ ስታንዳርዶች አሉ። ትልቁና ዋነኛው ስታንዳርድ የመመልመያ መስፈርታችን ነው። ስለዚህ በርካታ አሰልጣኞች መጥተው ነበረ። ከ5000 በላይ አሰልጣኝ መጥቶ እንዴት ልታሟሉ አትችሉም የሚል ጥያቄ ሊነሳ ይችላል። ያው የምልመላው ጉዳይ የኮታ ጉዳይ አይደለም። ምልመላው ስታንዳርዶች ስላሉት በስታንዳርዶችና በተቀመጡ የጥራት መለኪያዎች ወይም ማስጠበቂያዎች መሰረት የሚከናወን ስለሆነ ያንን የመመልመያ መስፈርት ያላሟሉ ልጆች ስለነበሩ አሁንም 100% achieve አላደረግንም።
ይሄ የመንግስትን ባጀት እና ንብረት ከመቆጠብ ተገቢ ያልሆነ ሰው ከማምጣት ጊዜ ብቻ አይደለም። የሚመጣው ልጅ በህይወት ላይ ኪሳራ ነው። አንድ ልጅ አሁን አምጥተህ talent ኡ ሳይኖር potential ኡ ሳይኖረው አምጥተህ አስገብተው 4 ዓመት አስቀምጠው ልጁ ሌላ መስክ ላይ ሊሰራ የሚችል ልጅ እዚህ ወጥረህ ከዛ በኋላ ልጁ በውድድር መስክ ላይ ውጤታማ የማይሆን ከሆነ ገንዘብ አይደለም የከሰርከው ሰው።
በቅድመ ምልመላው ከተመረጡት በርካታ ታዳጊዎች መካከል 500 የሚሆኑት ደግሞ ወደ አዲስ አበባ እንዲመጡ ተደርገዋል። ለመሆኑ ምልመላውን ባሉበት ማጠናቀቅ ለምን አልተቻለም?
የተለያዩ ስፖርተኞች የተለያየ ቦታ ላይ የተለያየ አይነት performance ነው ልናይ የምንችለው። እነዛን ሁሉ ሰዎች ግን ወደ አንድ ማዕከል አምጥተህ ተመሳሳይ በሆነ የአየር ንብረት፣ በተመሳሳይ የሆነ የማዘውተሪያ ስፍራ፣ ተመሳሳይ በሆነ material ስትለካ ትክክለኛው ማንነታቸውን የምታይባቸውን ነገር ፍንትው አድርጎ ሊያሳይ የሚችልበት አግባብ አለ። ስለዚህ በዚህ አግባብ ልጆችን ወደዚህ እንጠራለን። ያው እንዳልኩ የመስክ ላይና የቤተ ሙከራ ምዘናዎች ይኖሩናል። የሕክምና ምዘናዎች አሉን። የስነ ልቦና ምዘናዎች አሉን። የእነዚህ ሁሉ ምዘናዎች ድምር ውጤት ነው እንግዲህ አንድን ሰልጣኝ የአካዳሚው ሰልጣኝ ነው ወይም ደግሞ የአካዳሚው ሰልጣኝ አይደለም ብለው ሊወስኑልን የሚችሉ ነጥቦች እነዚህ ናቸው።
ባለፉት ጥቂት ዓመታት በሀገር አቀፍ ደረጃ ይደረጉ የነበሩ ውድድሮች መቋረጣቸው የምልመላ ሂደቱን ፈታኝ አድርጎታል የሚሉት ባለሙያዎቹም የሴቶች ቁጥርም በሚፈለገው ልክ አልሆነም ይላሉ።
ለመመልመል ልጆችን ማያችን ማያ መመልከቻውም መድረክ አደባባይ አንዱ ውድድር ስለሆነ ነው። አሁን የታዳጊ ውድድሮች ቢኖሩ በእድሜያቸው ልክ የሰለጠኑትን መሰረታዊ ስልጠና መሰረት አድርጎ እዛ ሜዳ ላይ ታያለህ። ይሄ ልጅ ቢመጣ ተስፋ አለው ብሎ የሚመለምለው የሚለየው አካል ላይ ይችላል። ይሄ ከሌለ ግን ገና ዝም ብለህ እየቆፈርክ፣ ዝም ብለህ የማታውቀውን መሬት ቆፍረህ ወርቅ እንደማግኘት ነው።
የሴቶች ቁጥር እጅግ በጣም አሳሳቢ ነው። እንደ አንድ ምሳሌ ባነሳልህ በመጀመሪያው ዙር 10 መስመሮች ላይ ለምልመላ ወጥተን በ5000 ሜትር አንድ ሴት ብቻ ነው ያገኘነው። ስለዚህ ይሄ ወደፊት ምንድን ነው የሚል ጥያቄ ያው ያመጣብናል እና ይሄ ነገርን የሚመለከታቸው አካላቶች ከግምት አስገብተው ቀጣይ የቅብብል ስርዓቶች ባለበት አግባብ መቀባበል ባለበት ሂደት ውስጥ መታለፍ ካልተቻለ ትንሽ አስቸጋሪ ሁኔታዎች ይፈጠራሉ።
ምልመላው ትክክለኛ መሆኑን ለማረጋገጥ አካዳሚው ባለፉት ዓመታት ያስመዘገባቸው ውጤቶች በቂ ማሳያ መሆናቸውን የኢትዮጵያ ስፖርት አካዳሚ ዋና ዳይሬክተር አንበሳው እንየው ተናግረዋል።
ዓለም አቀፍ ተወዳዳሪ አድርጎ fit አድርገው ኦሎምፒክ ላይ መቅረብ የቻሉ፣ ማሸነፍ የቻሉ፣ ዓለም ቻምፒዮና ላይ የሚቀርቡ ማሸነፍ የሚችሉ፣ አህጉራዊ ውድድር ላይ በብስክሌት ወዘተረፈ ቀርበው ሜዳሊያ የሚያመጡ ሲሆኑ መስመርህ ትክክል ነው። የበለጠ ይህንን qualify ማድረግ አለብን።
የአካል ጉዳተኞችን ጨምሮ በዘጠኝ የስፖርት አይነቶች በተደረገው ምልመላ ለሁለቱም ካምፓሶች 155 ታዳጊዎች ተመርጠው ስልጠናቸውን ጀምረዋል።
ክቡራን ተመልካቾች፣ ለኢቲቪ 57 የተዘጋጁ የስፖርት ጉዳዮቻችን በዚሁ አብቅተዋል።